እናስቀምጥ ነበረ ሰዎቹ ጋር።
ቀለል ማለቱ ግን በጣም ደስ የሚለው።
እስኪ ኧረ ያምርብሻል ማርያም።
እሺ፣ እንዴት ነው? አምሮብናል። ይሄን እንመስላለን። አሁን ወደ ታች ወደ ፏፏቴው እዛ ውስጥ ልንገባ ስለሆነ ይሄን ለበስን። በባዶ እግራችን ነው የምንሄደው። ስንመለስ ደግሞ የጎንደር የባህል ልብስ አለን፣ እንለብሳለን ማለት ነው። እና እንግዲህ እሷ ትሻላለች እኮ እኔም ብሎ ጎንደሬ፣ አይ ጉድ።
እንግዲህ ሳባዬ ከልብ አመሰግናለሁ። ስጦታ ነው ብላ ግን አልነገረችንም። ስለ እውነት ነው የምላችሁ።
አልነገረችንም። እኛ የጎንደሩን ነጩን ለመልበስ ነው ይዘን የመጣ ነው። እሷ ደግሞ ይሄ ነው የሚለበሰው ብላ የሀገሯን የባህሏን የጭስ አባይ የሚለበሰውን ልብስ እንደዚህ ፋሸክ ስላደረግን thank you so much። አመሰግናለሁ። በጣም ነው የምናመሰግነው።
ስለመጣችሁ በጣም ደስ ብሎናል። እናመሰግናለን። እሺ፣ ከዛ ቦት ለበስን። ቦት በዚህ ቀሚስ ይለበሳል እንዴ ለምትሉ ሰዎች እዚህ ፏፏቴው በጣም ጭቃ ስለሆነ ከቦቲ ውጭ ሌላ አማራጭ የለም። የትኛውም እንደዚህ አይነት ቦታ ስትሄዱ ሁሉም ቦታ ላይ የሚለበሰው ቦት ነው። ቦት ደግሞ ተከራይ ይከራያል። አሁን ይሄ ክራይ ነው፣ 100 100 ብር ወይም 50 50 ብር ነው ክራይ ማለት ነው። ስለዚህ የሚለካንን እንለብሳለን እዚህ ማለት ነው እንጂ ምንም አይነት ሌላ ጫማ ለብሰን እዚህ ጎማ ጫማ ሙልቅ ሙልቅ ነው የሚለው። ጎንጎ ጫማ አላት ላይ ሴቶች እሱ ሙልቅ ሙልቅ ነው የሚለው። ቦቲ ግን እስከ ላይ ስለሚይዘን እግራችን ለምሳሌ ድንጋይ እንዳይቆርጠን፣ የሆነ ቢራ ምናምን የሆነ ነገር ስባሪ ምናምን የጠርሙስ ካለ እንዳይቆርጠን ስለሚያገለግል የግዴታ ቦቲ ያስፈልጋል። ለዛ ነው በዚህ ቀሚስ ቦቲ የለበስነው ማለት ነው።
ቆይ እሺ። ኦልያ ልያ በሉ ካሁን ካሁን።
ኧረ ቀስ ቀስ እንዳትወድቂ። ኧረ እስክታ በሉ እስኪ እስኪ ነፂ እስክታ ነፂ እስኪ እስኪ ጎበዝ አንተ ሳትሞክርም እስክታ ጎበዞች ጎበዝ። እሺ ለሚ እንዴት ነው? እስክታ ውረጅ እስኪ። Waterproof ነው ችግር የለውም። እስክስታ እስኪ ነፂ እዛ ጋ እያበደች ነው። እሺ። ከጉራጌ ጎጃም ወይ ፍቅር ሲጣጣም ይልልሻል። ከጉራጌ ጎጃም ወይ ፍቅር ሲጣጣም ጎበዝ ነች። የአንዲት ኢትዮጵያ ዋልታና ማገር። ማነው የሚችል ጉራጌ ካንቺ
ነፃነት ትችላለች። በጣም ጎበዝ ናት ጭፈራ ላይ።
ጭስ አባይ በኢትዮጵያ አንደኛ የሆነ ወይኔ እንዴት ነው የሚያምረው! ግን የዚህ መዋል ራሱ አስበሽዋል? በጣም ድንቅ ነገር ነው። ነፂ ምን ተሰማሽ?
በጣም ደስ ብሎኛል። በጣም በጣም በአካል በማየት ጭስ አባይ እጅግ በጣም ደስ ብሎኛል። ደስታዬ ወደር የለውም። Oh my God!
እያየች ነው ደግሞ ምን እየሰራች ነው? እዚህ ብቻዋን እሪ እያለች ነው። ብቻዋን ያገር እያለች ነው። ከኋላ ልሁንላችሁና እስኪ ትንሽ ይሄንን ውብ ቦታ አብረን ከእናንተ ጋር እጃችሁ እስኪ አንድ ላይ ወደፊት ተያይዛችሁ፣ እስኪ ወደፊት ተያይዛችሁ ይሄው እስኪ ጎንደረኛ ጎጃመኛ ትንሽ እስክስ እስክስ እስክስ። ወይኔ እንዴት ነው የሚያምረው! እዚህ ደግሞ ኧረ እባክህ እስኪ አረንጓዴ ቢጫ ቀይ ስጡት። እነ ቶፊቅ ላይ ናቸው። ነፃነት ነፂ እንግዲህ ብቻዋን እዛ እያበደች ነው፣ እየመታች ነው። ይሄን እስክስታ ላይ ያዝ እንግዲህ።
ሰላም ጤና ይስጥልኝ። ውድና እየተከበራችሁ ቤተሰቦች እንደምን አላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ቤተሰብ ናችሁ ለምታበረታትኝ ከልብ አመሰግናለሁ። እንዲሁም አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ ማለት ነው። ውድ ቤተሰቦች እንግዲህ ዛሬ የመጣሁበት ቪዲዮ ምንድን ነው? እውነት ሳባ እንዲሁም ነጽ የትንቢ አባይ ጭስ አባይ ላይ ባህር ዳር ላይ በጣም ዘና ፈታ እያሉ ይገኛሉ ማለት ነው። እንግዲህ በዚህ አለባበሳቸው እስከነሽሮባቸው እውነት ለመናገር በጣም ደስ የሚል ቆይታ ነበረ። መግቢያ ላይ እንዳያችሁት ማለት ነው። እኔ እንጃ በጣም አስቀኑኝ ማለት ነው፣ እውነት ለመናገር ማለት ነውና በጣም ደስ ይላሉ ማለት ነው። እንግዲህ ሁለቱም ስደት ላይ ነበሩ እንደምታውቋቸው አብዛኛዎቻቸው ማለት ነው። አረብ ሀገር ከነበሩት በጣም ውጤታማ ናቸው። እራሳቸውን አሻሽለው ይገኛሉ ማለት ነው። ሁለቱም የራሳቸውን ንግድ አላቸው። በንግዳቸው እየተንቀሳቀሱ ይገኛሉ ማለት ነው። በጣም ውጤታማ ናቸው ከምላችሁ በላይ ማለት ነው። እኔ እንጃ ደስ ይሉኛል። ጥንካሬያቸው፣ ሁሉ ነገራቸው በራሳቸው መንገድ ስለሚሄዱ በጣም ነው የምወዳቸው ማለት ነው። ለሌሎቻችን ተምሳሌት ናቸው ማለት ነው። ከምላችሁ በላይ እንግዲህ የትንቢን እንደምታውቋት ማለት ነው። በጣም ለስራ ጎበዝ የሆነች ልጅ ናት ማለት ነው። ምንም አይነት ስራ አትፈራም ከመስራቱ ውጪ ማለት ነው። ሳውዲ አረቢያ እያለች ራሱ ታውቋታላችሁ። በጣም ስራ ይበዛባት ነበር ማለት ነው። ነገር ግን ሰዎቿ ጥሩ ስለነበሩ ግን የስራ መብዛቷ ምንም አላደናቀፋትም ማለት ነው። ከዚህ ውጤታማ እንደምትሆን ስለ አሰበችበት እንግዲህ ከዚህ ደርሳለች ማለት ነው። በጣም ደስ የሚል ነገር ነው። ባህር ዳርን ያላያችሁ ጭስ አባይ እንግዲህ እንደዚህ ዘና ፈታ ያደርጋችኋል፣ አዲስ መንፈስ ይፈጥርላችኋል ማለት ነው። ዘና ፈታ እንድትሉ እኔ ከራሴ ጀምሮ ማለት ነው ዘና ፈታ እንደምልበትና እንደምጎበኘው አስቤበታለሁ ማለት ነው። ባህር ዳር እንግዲህ በጣም ተወዳጅ ሀገር ናት። እውነት ለመናገር ከተማው ራሱ በጣም የውጭ ዜጎች ራሱ የሚጎበኙት ሀገር ናት ማለት ነው። ከአዲስ አበባ ትበልጣለች ትባላለች ማለት ነው። እኔ መንገዴ በዚያው ቢሆንም ነገር ግን እንደዚህ ጊዜ በሰፊው ወስጄ አልጎበኘዋትም። ካሁን በኋላ ግን ለመጎበኘት እና ውስጧን ሁሉ ነገሯን ለማየት ቃል እገባለሁ ከራሴ ጋር ማለት ነው። ለእናንተ ማካፈላችሁ ይሆናል። ውድ ቤተሰቦች እኛም ሀገራችን ገብተን እንደዚህ በነፃነት ዘና ፈታ የምንልበትን ሀሳባችንን ያሳካልን። እኔ እንጃ ከምላችሁ በላይ በጣም ወድጀዋለሁ ማለት ነው። እንደዚህ አይነት ቦታ ማየት በጣም መንፈስን ያድሳል ማለት ነው። እኛ በተለይ እንደዚህ ሰው ቤት ያለን ልጆች አረብ ሀገር እንግዲህ ጭንቀት ምናምን ስለሚፈጥርብን እንደዚህ ራሳችን ፈታ ማድረጋችን ለጤንነታችን ራሱ ጥሩ ነው ብዬ አስባለሁ። እኔ እንጃ በጣም ወድጀዋለሁ ከምላችሁ በላይ ማለት ነው። ማርያምን እነሱ ራሱ እንዴት እንዳማረባቸው እንግዲህ በሀገር ባህላቸው አለባበሳቸው ሁሉ በጣም ደስ የሚል ነው ማለት ነው። ይሄ ቦታ ብዙ ሰው እየጎበኘ ይገኛል፣ ብዙ ሰውም እንደዚሁ እየወደደው ይገኛል ማለት ነው። እና እኛም እንግዲህ ከዚህ እንደርሳለን ብዬ አስባለሁ። የራሳችን ጥንካሬ ካለን፣ በራሳችን መንገድ ከተጓዝን፣ ከኛ በላይ ያሉትን ሳይሆን ከኛ በታች ያሉትን ተመልክተን እኛ ውጤታማ መሆን እንችላለን ማለት ነው። እውነት ነው የምላችሁ፣ ከኛ በታች ያለው ነው ማየት ያለባችሁ። እከሌ ከዚህ ደርሶ እኔ እዚህ ቦታ ሳልደርስ ምናምን ብላችሁ ማሰብ የለባችሁም። በህይወታችሁ ተስፋ መቁረጥ በፍጹም አያስፈልግም። እና እነዚህ ልጆች እንግዲህ ጠንካራ በመሆናቸው ከዚህ ቦታ ደርሰው ውጤታማ ሆነዋል ማለት ነው። እውነት ለመናገር ማለት ነው በጣም ጎበዞች ናቸው ማለት ነው። እንግዲህ በልጅነት እድሜያቸው ደግሞ ከዚህ ቦታ መድረስ በጣም ደስ የሚል ነው። አንዳንድ ልጆች አሉ ማለት ስራ መስራት የማይፈልጉ፣ በጣም ደህና ቤተሰብ እያላቸው የሀብታም ልጅ ሆነው እነሱ ግን አጉል ውስጥ ገብተው ራሳቸውን የሚያደናቅፉ በጣም ብዙ አሉ። እነዚህ ግን በራሳቸው መንገድ ተጉዘው ጠንክረው ከዚህ ቦታ ደርሰው ቤተሰቦቻቸውንም ቀይረው ይገኛሉ ማለት ነው። ለሌሎቻችን ተምሳሌት ነው። እውነት ለመናገር በጣም ጠንካራ ናቸው፣ ጎበዝ ናቸው። እናንተም ከዚህ ልትማሩ ይገባችኋል። ብራችሁን በአግባቡ ያዙ። ያለምንም ማጥፋት ያለ ምክንያት ያው አስፈላጊ የሆነውን ነገር ማድረግ ነው፣ ግን አላስፈላጊ ነገር አለማባከን። ስለምትከታተሉ ከልብ አመሰግናለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ቆይታ። ቻው። ውድ ቤተሰቦች like፣ share እያደረጋችሁ አበረታቱኝ ማለት ነው። አብረን እንደግ። ስለተከታተሉ